ተልካችሁ ታውቁ እንደሆነ እኛ እንላክ ነበር። ያን ጊዜ mobile phone ም እኛ ነን፣ ፋክስም እኛ ነን፣ ኢንተርኔት እኛ ነን፣ ሁሉ ነገር እኛ ነው። ቡና ጠጪ ለማለት እኛ ነን፣ እቃ ይዘህና ለማለት እኛ፣ ሁሉ ነገር እኛ ስለሆነን ያው ብር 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 እንዳልን ነው የምንውለውና ይሄ ትንሽ የምታውቁት ነው የምታውቁት። ያሁኑ ያው በስልክም እነማማ ምናምን በስልክ ሳይነጋገሩ አይቀሩም። አሁን ቡና ጠጭ ምናምን ሳይባለው ድሮ ሞባይል እኛ ነን። እና አንዳንድ ደርሶባቸው ያውቅ እንደሆነ አንዳንድ ጊዜ ተልከን ሄደን በተለይ የምንወደው ቤት ሲሆን፣ የምንወዳቸው ልጆች ካሉ፣ የምንጫወትበት ምናምን ካለ ገና ስንላክ በጣም excited ስለምንሆን አንዳንድ ጊዜ መልእክቱንም በደንብ ሳንሰማው ነው የምንሄደው። ከሄድን በኋላም ደግሞ really መልእክት መላካችንን ረስተን ዝም ብለን ስንጫወት እንውልና አመሻሽ ላይ ነው ጭንቅ የሚመጣውና ከዛ ትዝ ብሏችሁ ያውቅ እንደሆነ እዛ ከሄድን በኋላ ለካ ለሌላ መልእክት ነበር የተላክና ጭንቅ ነው ለመመለስ፣ በጣም ጭንቅ ነው። እና እሱ እንዳይሆንብን ቤተክርስቲያንን ለመቀስቀስ በልቤ ውስጥ አለ። በጣም ብዙ ነገሮች ከመልእክታችን distract ያደረጉን በጣም ብዙ ነገሮች አሉ። እግዚአብሔር የሰጠው ትልቁ ተልእኮ፣ መጽሐፍ ቅዱስ ውስጥ ታላቁ ተልእኮ የምንለው የወንጌል ተልእኮ ነው። ብታገላብጡት ብታገላብጡት የቤተ ክርስቲያን ተልእኮ የወንጌል ተልእኮ ነው። ወንጌልን እንድንሰብክ፣ ለወንጌል እንድንኖር፣ ለወንጌል እንድንሮጥ፣ ለወንጌል እንድንሞት፣ ወንጌል ዋና አጀንዳችን እንዲሆን፣ ወንጌል ጸሎታችን እንዲሆን፣ ወንጌል ስብከታችን እንዲሆን፣ ወንጌል ዋና መልእክታችን እንዲሆን እግዚአብሔር አስታጥቆ የላከን መልእክት እሱ ነው። ግን ማት እንደኔ ከሆነ መላእክት አላይም። አሁን እኔም እንደኔ ሰው ናችሁ። ማት distraction ያጋጥመናል። ማት distraction ያስረሳናል። የተላክንበትን ያስረሳናል። እና እግዚአብሔር የተላክንበትን ዋና አጀንዳ ከመርሳት ቅሌት ይጠብቃችሁ ወገኖቼ። ማት ሌሎች ነገሮች እና ወሬው ሞቅ ሲል ወደ ሞቅ ወዳለ ወሬው ስንሄድ፣ ደግሞ በዚያ ሰሞን የሚቀጥለው ወሬ ሞቅ ሲል ወደ ሞቅ ወዳለ ወሬ ስንሄድ፣ ሌላ ፋሽን ሲመጣ እሱ ደግሞ ሲወስድን፣ ሌላ የፖለቲካ ወሬ ሲመጣ ፖለቲካው ሲጎትተን፣ ሌላ የእንትን ወሬ ሲመጣ እሱ ሲጎትተን፣ የተላክንበትን ረስተን እንዳይሆን አለ ሌላ ዋና መልእክት እግዚአብሔር ለቤተክርስቲያን የሰጣት አጀንዳ። ለእኔና ለእናንተ ወንድሞች እናቶች እግዚአብሔር ያሸከመው አጀንዳ አለ። በዚህ ዘመን ተጠቅመንበት እንድናልፍ ለመቀስቀስ ነውና ጸሎቴም እሱ ነው፣ ምኞቴም እሱ ነው፣ ስብከቴም እሱ ነው። እንድንነሳሳ፣ እንደገና ለወንጌል እንድንነሳሳ፣ ሁለንተናችን ለወንጌል ክብር እንዲሆን፣ መነሳሳት እንዲሆን፣ ዘመኑን እንድንጠቀምበት፣ በዘመኑ ላይ ይህንን ዘመን ደግሞ ለወንጌል እንድንጠቀምበት፣ every ዘመን ሲመጣ የራሱ opportunity ስላለው ለወንጌል የተነሳሳ፣ ለወንጌል ዋጋ የሚከፍል ትውልድ እንድንሆን ለመቀስቀስ ነው የመጣሁት። እግዚአብሔር በቃሉና በመንፈሱ ይህንን ያደርጋል ብዬ አምናለሁ። ዮሐንስ ወንጌል ምዕራፍ 4 ቅድም ወንድማችን ጆይስ የጠቀሰው ማለት ነው። እሱ ነው የምናጠነጥንበት ታሪክ። ዮሐንስ ወንጌል ምዕራፍ 4 ሁላችን የምናውቀው የመጽሐፍ ቅዱስ ክፍል ነው። የሳምራዊቷ ሴት ታሪክ ነው። ሳምራውያን በወንጌል የተደረሱበት ታሪክ ነው። የሰማሪያ መንደር በወንጌል የተደረሰችበት ታሪክ ነው። ታሪኩ ሲጀምር ከአንዲት ሴት ይጀምራል። ታሪኩ ሲጨርስ ግን በከተማ ይጨርሳል። ታሪኩ ሲጀምር በአንዲት ተራ ሴት ነው የሚጀምረው። ሳምራዊት ሴት ውሃ ለመቅዳት የሄደች፣ በኢየሱስ ፍቅር የተነደፈች፣ ተመልሳ ስትሄድ ደግሞ ከተማን የነካች፣ መጨረሻ ላይ ስትመለከቱ ወንድሞች እናቶቼ በአንዲት ሴት ጀምሮ በአንዲት ሴት የሚያልቅ ታሪክ ሳይሆን ቁጥር 42 አለ። ምን ይላል? ቁጥር 42 ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። ሰማሪያ ከተማ እስክትገለባበጥ ድረስ አስደናቂ ታሪክ የሆነበት የመጽሐፍ ቅዱስ ክፍል ነው። So it's missional ነው፣ missional ነው። ጌታ ኢየሱስ በወንጌል በ mission ከተማን፣ የሰማሪያ ከተማን የገለበጠበት ታሪክ ነው። ሰማሪያ የተደረሰበት ታሪክ ነው። በሰማሪያ የወንጌል ታሪክ ውስጥ ግን አንድ sub ታሪክ አለ ለብቻው በቅንፍ። አንዳንድ ጊዜ እንዘለዋለን፣ ሰማሪያ ብቻ ይመስለናል። ይሄ ምዕራፍ 4 ሰማሪያ የተደረሰችበት ምዕራፍ ብቻ ሳይሆን ሐዋርያቱም የተደረሱበት ምዕራፍ ነው። ስለ ወንጌል፣ በወንጌል አይደለም፣ እነሱ በወንጌል ተደርሰዋል፣ ግን ስለ ወንጌል ቅንፍ አለው። ጌታ ኢየሱስ ከተማውን ይተውና፣ ሰማርያን ይተውና፣ ሳምራዊቷን ሴት ይተውና ስለ ወንጌል ደቀ መዛሙርቱን challenge ያደረገበት ምዕራፍ ነው። እሱ ነው ትኩረቴ። ቅንፍ አለው። ቁጥር አሳያችኋለሁ። ቁጥር 31 ጀምሮ በታሪኩ ውስጥ እስከ ቁጥር 38 focus ኡ ደቀ መዛሙርቱ ናቸው። በመካከል ሴቲቷን ሲያወራ ከተማ ሄደው ነበር ምግብ ለመግዛት። ሲመለሱ ሴቲቷ ጋር ያለውን ወሬ አቆሞ፣ ጌታ ኢየሱስ ከሰማሪያ ሰዎች ጋር ያለውን ወሬ አቆሞ ስለ ወንጌል እነሱን የቀሰቀሰበት ምዕራፍ ነው፣ section ነው። እና እሱን ቢያደርግልን እግዚአብሔር የቀሰቀሰበት እነሱን about the gospel፣ ወንጌልን ስለማድረስ፣ ስለ mission። ወንድሞቼ እናቶቼ፣ ቤተ ክርስቲያን missional ናት። የተጠራ ነው missional ለመሆን ነው፣ ለመድረስ ነው፣ ለተልእኮ ነው። አንዳንድ ጊዜ ሌላ ነገር ስለሚወስደን ነው እንጂ ለተልእኮ ነው። ስራችን ይሄ ነው። ቀናትን ዘመናትን ለማወቅ ሲፈላሰፉና ሲመራመሩ የነበሩ ደቀ መዛሙርትን ጌታ ኢየሱስ እንደነገራቸው ማለት ነው። ሐዋርያት ሥራ ምዕራፍ 1 ላይ ቀናትን፣ ወራትን፣ ዘመናትን እግዚአብሔር በወሰነው መንገድ የሚሆነውን ይሄ ስራ የእናንተ አይደለም። የእናንተ ስራ አንድ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ ምስክሮቼ ትሆናላችሁ። ምስክር መሆን፣ missional መሆን ነው የኛ ጥሪ። ስለ እሱ የተናገረውን አነባለሁ። ከዛ አንዳንድ reflection ኦችን ለመናገር ሞክራለሁ። የመልእክቴ ርዕስ ትንሽ ሳቅ የሚያደርግ ነው። ለጊዜው ቻሉትና በኋላ አብራራላችኋለሁ። የመልእክቴ ርዕስ ዮሐንስ ወንጌል ምዕራፍ 4 ቁጥር 31 እስከ 38 ዋና ሀሳብ የሚመስለኝ ርዕሱ፣ ይቅርታ ስለ ቃሉ እንደወረደ ነው፣ እንደወረደ ነው። ደግሞ ያገኘሁት እንደ አጋጣሚ ሆኖ ድሬዳዋ ነው። ሀሳቡን ድሬዳዋ እንደወረደ ነው ነገር ምንም ወደዚህ ወደዛ ምናምን አይደረግም፣ እንዳለ ነው የሚናገሩት። እና ከድሬዳዋ ስለሰማሁት በኋላ አስረዳችኋለሁ። የመልእክቴ ርዕስ መላጣውን መያዝ የሚል ነው። ስለ መላጦች ይቅርታ ጠይቃለሁ። እዚህ ፊት ለፊቴም አሉ። የኔም ራሱ እየተመለጠ ስለሆነ ምንም ጓደኛሞች ነን። ግን መላጣውን አብራራላችኋለሁ፣ መያዝ በሚል አካፍላችኋለሁ። It's about the gospel። Funny እንዳይመስላችሁ። Funny ሆኜ ብጨርስ ደስ ይለኝ ነበር። አሁን እንዳሳኳችሁ አያልቅም። ትንሽ ነገር አለው። ምዕራፍ 4 ቁጥር 31። ቆሞ የማንበብ culture ነበረን እዚህ እና I think አሁንም አለ ይመስለኛል። ቆም ብለን እናነባለን። የማይመቻችሁ ቁጭ በሉ። It's okay። ቁጥር 31፣ ይህም ሲሆን ሳለ፣ ይህም ሲሆን ሳለ የሚለው it's very important። ይህም ሲሆን ሳለ የሚለው ከከተማ ወጥተው ወደ እርሱ ይመጡ ነበር ከሚለው ጋር የተያያዘ ነው። Look፣ አንዲት ሴት ጌታ ኢየሱስ ደረሰ በወንጌል፣ then ቁጥር 30 ከከተማ ወጥተው፣ ከተማ ወጥቶ ወደ እርሱ ይመጡ ነበር እና ልክ ከተማው ጎርፎ ወደ እርሱ ሲመጣ ነው። ይህም ሲሆን ሳለ at this very moment ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆነዋል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ ይልና እነሱን ጨርሶ ሴቲቱም ይላል። ከዛ ቀጥሎ ሰው ቅንፍ መሆኑን በዚህ ታውቃላችሁ። አጭር ጸሎት እንጸልይ። ከእግዚአብሔር አጀንዳ ጋር ተስማሙ ወገኖች። እግዚአብሔር ሌላ አጀንዳ የለውም። አጀንዳዎች የሉትም። እግዚአብሔር ልጁን መግለጥ ነው አጀንዳው።
ኢየሱስን ማሳየት ነው አጀንዳው። ሰዎችን ወደ ዘላለም ሕይወት መሰብሰብ ነው አጀንዳው። ይሄ ደግሞ የጥቂት አገልጋዮች ኃላፊነት ሳይሆን የሁላችን ኃላፊነት ነው። የጥቂት አገልጋዮች ኃላፊነት፣ የፓስተሮች፣ የወንጌላውያን ኃላፊነት ሳይሆን the church as a church missional እንድትሆን ነው እግዚአብሔር የጠራት። ከአጀንዳው ጋር ተስማምታችሁ እንድትወጡ ጸልያለሁ። ዛሬ ከእግዚአብሔር አጀንዳ ከዋና ከሚፈልግህ ጋር ተገናኝቶ መውጣት ይሁንልህ የኔ ወንድም። ከሚፈልግሽ ከዋናው ጋራ ተገናኝቶ መውጣት ይሁንልሽ የኔ እህት። ቤተ ክርስቲያንን ለዚህ እንዲቀሰቅስ distract ከሚያደርጉን ነገሮች እግዚአብሔር እንደገና ሰብሮ እንዲያወጣን እጸልያለሁ። ጌታ ሆይ፣ በልቤ ያለውን ሸክም መግለጥ የምችልበት ጥበብ እና ማስተዋል እንዲሰጠኝ ለእኔ እለምናለሁ። መናገርን እንድትሰጠኝ በውስጤ እንድታልፍ ራሴን እሰጥሃለሁ። ወንድሞቼና እህቶቼን፣ ወጣቶችን፣ ታላላቆችን፣ በዚህ ያለነውን አገልጋዮችን፣ ምዕመናንን በቃልህ እንድትቀሰቅሰን ወደ አጀንዳህ ወደ አቅጣጫህ እንድታመጣን እጸልያለሁ። በብዙ አቅጣጫ እንዳንነጉድ ጌታ እግዚአብሔር ሆይ፣ በሌለህበት ቦታ ስንሰማራ እንዳንገኝ ወደ ዋናው እንድትመልሰን፣ አብያተ ክርስቲያናትን እንድትቀሰቅስ፣ በምድራችን የሰጠህንን ይህንን ዘመን መጠቀም የምንችልበት ጥበብ እንድትሰጠን መቀስቀስ እንዲሆን እጸልያለሁ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ተብሎ እንደተጻፈ ከእንቅልፍ መነሳት ይሁንልን ጌታ። በላያችን ላይ የተደረተ ከወንጌል ዞር እንድንል ያደረገን ዋናውን አጀንዳችንን እንድንጥል ያደረገን ነገር ከላያችን ላይ ይገፈፍልን። ለወንድሞቼ ለእህቶቼ፣ ለእኔም ለባሪያህ የተከፈተ መንፈስ ለእያንዳንዳችን ስጠን። ስለ ሁሉ እናመሰግንሃለን ጌታ እግዚአብሔር ሆይ፣ የወደድነውን እያደረግን እንድንኖር ስላልጠራህን አመሰግንሃለሁ። ደስ ያለንን እያደረግን እንዳንኖር በየመንገዱ ተዝረክርከን እንድንኖር ስላልጠራህን በተልእኮ ስለጠራህን ጌታ የተላከ ሰው ስለሆንን የሚቸኩል ተልእኮ ያለው ሕዝብ እንድንሆን ስለጠራህን with purpose ስለጠራህን አመሰግንሃለሁ። ለእሱ እንድትቀሰቅሰን እጸልያለሁ። ተመስገን። በምሕረትህ ስላቆምከን እናከብርሃለን፣ እናመሰግንሃለን በጌታ በኢየሱስ ክርስቶስ። ባለፈው ዓመት ድሬዳዋ ለአገልግሎት ለኮንፈረንስ በሄድኩበት ጊዜ ያስተናግደኝ የነበረው መጋቢ ጋር ስንወጣ ስንገባ እየተጫወትን ነበር የምንገባው የምንወጣው። በጣም ብዙ ነገሮች እንጫወት ነበር፣ እናወራ ነበር። እና ከምንጫወታቸው ነገሮች መካከል አንዱ እግዚአብሔር በሀገራችን ስላመጣው የወንጌል እድል ነበር። እግዚአብሔር ለቤተ ክርስቲያን፣ ለኢትዮጵያ ቤተ ክርስቲያን እግዚአብሔር ያመጣው የወንጌል እድል፣ የተከፈተው በር እና እግዚአብሔር የሰጠን የነጻነት ዘመን፣ ቴሌቪዥን፣ ኢንተርኔት፣ ከተሞች መከፈታቸው ለወንጌል እና አለመጠቀማችን እየቆጨን ማለት ነው ስንጫወት። እኛ አንዳንድ ጊዜ ስናስተምር ወንድም ማሙሻ ምናምን አለኝ። እሺ፣ መልካም እድል፣ መልካም አጋጣሚ፣ opportunity ን እኔ ሳስተምር እምለው አለኝ። Opportunity የተከፈተ በር። ይሄ በነገራችን ላይ ለስራም ይጠቅማችኋል፣ ለወንጌል ብቻ ሳይሆን። የተከፈተ በርና opportunity እድል አለኝ። እድል መላጣ ነው አለ። በድሬኛ ብንሆን ራሰ በራ ምናምን እያለን ዞር ነበር። ድሬዳወኛ ነው ይሄ። እድል መላጣ ነው አለ። ደግሞ ክፋቱ መላጣው ምንም ማድረግ አልችልም፣ ይቅርታ። መላጣው ከኋላ ነው። ከፊቱ ጸጉር አለው opportunity፣ ከፊት ለፊቱ ጸጉር አለው እድል። መላጣነቱ እንደ አብዛኞቻችን ከፊት ወደ እንደዚህ ሳይሆን መላጣነቱ ከኋላ ነው። ከኋላው ምንም የለውም፣ ከፊት ነው ያለው። እና እድል መላጣ ስለሆነ አለ፣ መልካም አጋጣሚ መላጣ ስለሆነ ደግሞ መላጣነቱ ከኋላ ስለሆነ ፊት ለፊት ሲመጣ ተሽቀዳድሞ ሰው ከያዘው መያዣ አለው አለ። ካመለጠ ከኋላው መያዣ። እድል መላጣ ነው። መላጣነቱ ከኋላ ነው። ከፊት መያዣ አለው፣ ከኋላ መያዣ የለውም። እግዚአብሔር የሚያመጣቸው መልካም እድሎች ወንድሞች እናቶቼ፣ ዝም ብሎ ሲታይ ዝም ብሎ ሲነገር እንቀልድ ይመስላል እንጂ ትክክል ነው። እድሎች፣ እግዚአብሔር የሚያመጣቸው opportunity ዎች በስራ ቢሆን፣ በአገልግሎት ቢሆን፣ በወንጌል ቢሆን ከፊት ለፊታቸው ቀድሞ የያዘ ትውልድ ይጠቀምበታል፣ ይይዘዋል።
ካመለጠ አመለጠ ነውና እግዚአብሔር የሚያመጣቸውን የወንጌል እድሎች ስለመጠቀም ነው። ዮሐንስ ወንጌል ምዕራፍ 4 ተመልከቱ። ዮሐንስ ወንጌል ምዕራፍ 4 እሱ ነው። በጎ አጋጣሚን መጠቀም፣ ለወንጌል በጎ አጋጣሚን መጠቀም፣ እግዚአብሔር በሚሰራበት ጊዜ ለወንጌል እግዚአብሔር የከፈተውን በር መጠቀም። ወንጌል እግዚአብሔር የሰጠን የወንጌል ተልእኮ የሚሰበክበት የ opportunity ዘመን አለ። እድሎቹ የሚከፈትባቸው ዘመን አሉ፣ የሚዘጋባቸው ዘመን አሉ። የሚሆን ዘመን አለ፣ የማይሆን ዘመን አለ። ሰሞኑን ኤርትራ ነበርኩ። እሑድ ማታ ነው የመጣሁት። ወንጌል እንደዚህ በአደባባይ የሚሰበክበት ዘመን አለ፣ የማይሰበክበት ዘመን አለ። ምሳሌ ኤርትራ ሩቅ ሳንሄድ የድሮው እኛ የምንሽለከለክበት ዘመን አለ። እዛ ቤት ለቤት ቀስ ብለን security እየተከታተለ quietly ወጥተህ መመስከር የማትችልበት እና ቁጭ ብዬ እዛ ሆኜ የሀገራችንን ቤተ ክርስቲያን ሳስብ እድል ላይ ቁጭ ያለች ቤተ ክርስቲያን ሆና ታየችኝ። እድል ላይ ቁጭ ያለች፣ እድል ተከፍቶላት፣ opportunity ተከፍቶ፣ ዘመን ተከፍቶ፣ ዘመን መጥቶ፣ ገጠሩ ከተማው ለወንጌል ተከፍቶ፣ አደባባዮቻችን እንድንሰብክባቸው ተከፍቶ፣ ሚዲያው ተከፍቶ፣ እሱን ካለመጠቀም ድንዛዜ እግዚአብሔር ያውጣን ወገኖቼ። የማይገኝበት ዘመን ስላለው፣ የወንጌል እድል የማይገኝበት ዘመን ስላለው፣ ሁሉ ጊዜ እድል ተመቻችቶ ስለማይኖር የወንጌልን እድል የሚጠቀምበት ትውልድ ምን አይነት ትውልድ ነው? ይህን ነው የወንጌልን opportunity፣ ወንጌል ለመስበክ እግዚአብሔር እድል ሲያመጣ መላጣውን የሚያልፈውን ካለፈ የማይያዘውን እሱን ተጠቅሞ ወንጌል ሰብኮ አገልግሎ እግዚአብሔርን አስከብሮ የሚያልፍ ትውልድ ምን አይነት ትውልድ ነው? ዮሐንስ ወንጌል ምዕራፍ 4፣ ዮሐንስ 4 opportunity ተከፈተ። Opportunity ተከፈተ። ከአንዲት ሴት ጀምሮ አጋጣሚ በምትመስል ነገር ተጀምሮ የወንጌል በር ተከፈተ። ጌታ ኢየሱስ ይሁዳ አካባቢ ያገለግል ነበር። ከደቡብ ወደ ሰሜን መሄድ ነበረበት። ይሁዳን ለቆ ወደ ገሊላ ሲሄድ በሰማርያ ማለፍ ግድ ነበር። በሰማርያ ሲያልፍ ከሙቀቱም የተነሳ ከሰዓቱም የተነሳ ደክሞት ነበር። ስለደከመው በያዕቆብ በጉድጓድ አጠገብ ተቀምጦ ነበር። ጊዜው ቁጥር 6 ጊዜው 6 ሰዓት ነበረ። ጊዜው 6 ሰዓት ነበረ። የአይሁድ የሰዓት አቆጣጠር ልክ እንደኛ አይነት የሰዓት አቆጣጠር ነው። ስድስተኛው ሰዓት ነው። የምሳ ሰዓት ነበረ። በሰማርያ ተቀምጦ በነበረ ጊዜ አንዲት የሰማርያ ሴት መጣች። ታሪኳን ታውቃላችሁ። በቀላሉ ውሃ ልትቀዳ የመጣች ሴት በቀላሉ ጌታ ኢየሱስ ውሃ አጠጭኝ በሚል ጀምሮ ማለት ነው። Conversation ኑ አይመስልም። ውሃ አጠጭኝ በሚል በትንሽዬ ንግግር ጀምሮ እያደገ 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 issue theological ሆኖ ሞራል ሆኖ እያደገ ውይይቱ እየጨመረ አንተ ከማን ትበልጣለህ ተብሎ፣ ውሃ አጠጭኝ የሚልሽ ማን እንደሆነ ብታውቂ ትሰጪው ነበር ተብሎ፣ ቅድም እንደተጠቀሰልን የልቧን ሚስጥር ገልጦላት ስለ ቤተሰቧ፣ ስለ ባሎቿ፣ አሁን አብሯት ስላለው የልቧን ሐሳብ ገልጦ ሲናገር ነቢይ እንደሆነ ተረድታ ቀስ እያለ ሲቀጥል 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 ስለ አምልኮ አብራራላት። እናንተ በኢየሩሳሌም ነው ስግደት መደረግ አለበት የምትሉት፣ እኛ በዚህ ተራራ ነው ስትል፣ አይ በኢየሩሳሌምም በዚህ ተራራ የማይሆንበት ዘመን ይመጣል፣ እሱም አሁን መጥቷል። እግዚአብሔርን የሚያመልኩት በመንፈስና በእውነት ሊያመልኩት ሊሰግዱለት ይገባቸዋል አላት። Then መሲህ በመጣ ጊዜ፣ መሲህ አዳኝ በመጣ ጊዜ ይሄን ያብራራልናል ስትል አይ ጫፍ ላይ ደረሰች ማለት ነው። አይ የምናገርሽ እርሱ እኔ ነኝ አላት። ቁጥር 26 ተቃረበ ማለት ነው። ስትቃረብ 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 መሲሁ ሲመጣ ይነግረናል ስትል የማናግርሽ እሱ መሲሁ እኔ ነኝ፣ ክርስቶስ ነኝ አላት። ልክ ስትቃረብ ማለት ነው። በዚያን ጊዜ እንቅፋት መጣ። አንዳንድ ጊዜ ጮማ የሆነ ወሬ ጀምራችሁ ሰው እንደሚያቋርጣችሁ ማለት ነው። ጫፉ ላይ በጣም አሪፍ ወሬ። በዚያን ጊዜ ደቀ መዛሙርቱ መጣና አንደኛ ከሴት ጋር በመነጋገሩ ተደነቁ። የሰማርያ ሴትም ናት። መጠየቅ አልፈለጉም። እነሱ መጥተው ሲገረሙና ሲደነቁ ግን ተነክታ ስለነበረ በተነካችበት መነካት ሴቲቱ እንስራዋን ትታ ሄዳ መመስከር ጀመረች። የገባትን ያህል ማለት ነው። መመስከር ጀመረች። ምስክርነቷ በጣም የሚገርም ነው። Experience ሷን ነው የመሰከረችው። በጣም ይገርማችኋል። ያደረግኩትን ሁሉ የነገረኝን፣ ያደረግኩትን ሁሉ የነገረኝን እሱን ሰው ኑና እዩ ነው። የልቤን ምስጢር ሁሉ ነግሮኛል እና የነገረኝን ኑና እዩ ስትል በጣም opportunity ነዋ። የተቀነባበረ ምስክርነት የሚያስፈልግበት ዘመን አይደለም። የሚያስፈልግበት ዘመን አለ። ይሄ ግን አንዳንድ ጊዜ አለ ዝም ብሎ flow የሚያደርግ፣ ሲጀምርም የተቀነባበረ ምስክርነት አይደለም። ውሃ አጠጭኝ ነው። የሴቲቷን ምስክርነት የተቀነባበረ አይደለም። ከተማ የሚነቀንቅ አይነት ስብከት አይመስልም። አይታችሁታል። እስቲ ተመልከቱ ቁጥር 29። Opportunity ስለሆነ እኮ ነው። Opportunity እድል። ያደረግኩትን ሁሉ የነገረኝን ሰው ኑና እዩ። እንጃ እሱ ክርስቶስ ይሆንን ነው ገና it's like I'm not sure እያልክ ከተማ ይመጣል። እርግጠኛ አይደለሁ እሱ ክርስቶስ። እኛ እኮ ኢየሱስ ክርስቶስ እርሱ አምላክ ነው፣ ፍጹም አምላክ ነው፣ ፍጹም ሰው ነው። ጥቅስ ልድገምልህ፣ በዚያኛው ገብቶ በዚህኛው ወጥቶ እያለ የማይሰማን ጊዜ አለ። እንደዛ አይነት ጊዜ አለ። ግን የእድል ጊዜ ደግሞ አለ። የተከፈተ ጊዜ አለ። ምንም ሳታቀነባብር theologize ሳታደርግ ሰዎች flow የሚያደርጉበት የተከፈተ ዘመን አለ። ይሄ ዘመን የተከፈተ ዘመን ነበረ እና እንጃ እርሱ ክርስቶስ ይሆንን ስትል ከከተማ ወጥተው ሰዎች ለማየት ግር ብለው ሲመጡ እንቅፋቱ ቀጠለ። እንቅፋቱ church ናት። እዚህ ላይ የወንጌል እንቅፋት ያመኑት ደቀ መዛሙርት ናቸው። ያላመኑት ለመስማት ሲመጡ በምሳ ሰዓት ምሳ ይዘው መጥተው ደቀ መዛሙርቱ እንቅፋት ሆኑ። Then ጌታ ኢየሱስ በ mission ኑ መሃል፣ ስሙ ወንድሞች እናቶች፣ በዚህ mission መሃል እድልን ስለመጠቀም አስተማራቸው። ዞር ብሎ ትቶ ሰማርያን ትቶ እንቅፋቶቹን ነው treat ያደረገው። እንቅፋቶቹን ቁጥር 31 እስከ 38 እንቅፋቶቹን ነው treat ያደረገው። የተኙትን፣ ያላስተዋሉትን፣ ምግብ ላይ focus ያደረጉትን፣ ስጋዊ ነገር ላይ focus ያደረጉትን፣ የተላኩበትን የረሱትን ደቀ መዛሙርት የደረሰበት ጊዜ ነው። ስለ ወንጌል opportunity የወንጌልን እድል ለመጠቀም ምን እናድርግ ነው ወገኖች? ማን ነው የሚጠቀምበት ትውልድ የወንጌልን አደራ? ይህን ጌታ ኢየሱስ ያስተምረውን ነገራችኋለሁ። I don't know ስለ እናንተ አንዳንድ ጊዜ ለእኛ የማይመስሉ መልእክቶች አድርገን የተውናቸው መልእክቶች አሉ። ለአገልጋዮች ፕሮግራም ጥሩ ነው ብለን የተውናቸው እንደዛ አድርጋችሁ እየሰማችሁኝ እንደሆነ ለእናንተ ነው፣ ለእኔ እና ለአንተ። ይሄ ለአገልጋዮች ቢነገር ጥሩ ነው እያሉ ምዕመናን ይሰማሉ። አንዳንድ ጊዜ አገልጋዮች ደግሞ ስታገኛቸው ይሄን ምዕመናን ቢሰሙ ጥሩ ነው እየተባባለ መኖር ማቆም is for us። የተጠራ ነው ለወንጌል ነው። መልእክተኞች ነን። ምስክሮቼ ትሆናላችሁ ተብለን የተጠራ ነው። ከባድ ዘመን አለ፣ ቀላል ዘመን አለ። ወንጌል flow የሚያደርግበት ዘመን አለ፣ የመውረስ ዘመን አለ። ያንን ዘመን የሚጠቀምበት ሰው ምን አይነት ነው ነው? ቁጥር 31 ጀምሮ ይህን ዘመን ለወንጌል ለመጠቀም ካመለጠን ስለማይገኝ፣ I don't know እንዴት አድርጌ እንደምነ ካመለጠ ስለማይገኝ ከባድ ስለሆነ ወንጌል የሚሰበክበት ዘመን ሲያመጣ እግዚአብሔር ቶሎ ብለን ለመጠቀም ማድረግ ያለብንን ትንሽ ነገር ላሳያችሁ ሞክራለሁ። የሰማርያን opportunity ለመጠቀም ምን ምን ማድረግ እንዳለባቸው ጌታ ኢየሱስ የነገራቸው። ዘመንን ለወንጌል የሚጠቀም ትውልድ ምን አይነት ትውልድ ነው? ዘመንን ለወንጌል የሚጠቀም ትውልድ ምን አይነት ትውልድ ነው? ዘመንን ለወንጌል የሚጠቀሙ ደቀ መዛሙርት ምን አይነት ደቀ መዛሙርት ናቸው? ጌታ ኢየሱስ ያጎላቸውን አንድ ሶስት ነገሮች ለማጉላት ሞክራለሁ። ለአማኞች የተነገሩ ናቸው። እነዚህ ለደቀ መዛሙርት የተነገሩ ናቸው። ዘመንን ለወንጌል ለመጠቀም ምን ያስፈልጋል? አንድ ቁጥር 31 እስከ 34 ላይ ያለላችሁ opportunity ን የሚጠቀሙ፣ ይሄ እንዲያው ስለ ስራ ላለማውራት ብዬ ነው እንጂ በሁሉ ነገር ልክ ነው። በወንጌል ብቻ ሳይሆን የሚያመልጠውን እድል፣ የሚያመልጥን እድል የሚጠቀሙ ሰዎች ምን አይነት ሰዎች ናቸው ካላችሁ፣ አንደኛ ጌታ ኢየሱስ emphasize ያደረገው የሚተዉ ሰዎች። አንደኛው መጀመሪያ ማውራው principle መተው ነው። መተው በሉ እስቲ።
አይ በደንብ ነዋ፣ በደንብ ነዋ። መተው። እድልን ማን ይጠቀምባታል? የሚተው። ምን ማለት እንደሆነ ላብራራላችሁ። ተፎካካሪ ከእድሉ ጋራ ጎን ለጎን የሚመጡ ተፎካካሪ ምቾቶችን ለመተው የተዘጋጀ የሚተው ትውልድ እድልን ይጠቀማል ነው። የሚተው። የወንጌልን እድል ለመያዝ ምን ያስፈልጋል? መተው። ተፎካካሪ ምቾቶችን ለመተው፣ በመስዋዕትነት ለመኖር፣ መስዋዕትነት ለመክፈል sacrificial ሆኖ የሚኖር ትውልድ ለወንጌል የወንጌልን opportunity ይጠቀማል። ምን አይነት ሰዎች የወንጌልን opportunity ይጠቀሙበታል? መላጣውን ማን ይዘዋል? የሚተው። ሌላ ነገር ትተው፣ ተፎካካሪ ነገር ትተው focus የሚያደርጉ ይይዙታል። ምቾት የሚተው፣ ምቾት የሚተው፣ ተፎካካሪን የሚተው፣ ስለ ወንጌል ሁሉን የሚያደርግ፣ ስለ ወንጌል ሁሉን የሚተው sacrificial። ይሄን እጮዋለሁ። ተመልከቱ ጌታ ኢየሱስ ያስተማረውን ቁጥር 30። መምህር ሆይ አሉት። መጣና ቁጥር 31 ላይ ብላ ብለው ምን አረጉት ይላል እናንተ መጽሐፍ ላይ። በሉት ቃሉን በደንብ፣ አረፍተ ነገር ስለሆነ ነው እንጂ እየለመኑ ነው። መምህር ሆይ ብላ ብቻ ሳይሆን look, ምሳ ሰዓት ነው፣ 6 ሰዓት ነው። ጌታ ሆይ ምሳ ተዘጋጅቷል፣ ready ነው ምሳ፣ ሰዓቱም የምሳ ነው፣ ብላ። እሱ ምናልባት ከከተማው ሰዎች ጋር ምናምን ያወራል። ጌታ ረባሽ ማለት ነው። ጌታ ብላ፣ it's time to eat፣ ምግብም ተዘጋጅቷል። ሰዓቱም የምሳ ሰዓት ነው። ልክ ነው ደግሞ በነገራችን ላይ ልክ ነው። ቢበላ ነውር የለበትም ወገኖቼ፣ ይህንን እድል ቢጠቀም ነውር የለበትም። ለምን? መንገድ ላይ ነው የዋለው፣ ተርቧል። ቁጥር 7 እንደሚነግረን ተጠምቷል። 6 ሰዓት ነው፣ ምሳ ሰዓት ነው። ውሃ ጠምቶታል፣ ደክሞታል፣ ተርቧል። ኧረ ብዙ ምክንያት አለ። አንደኛ 6 ሰዓት ነው። ሁለተኛ እርቦታል። ሶስተኛ ጠምቶታል። አራተኛ ምግብ ደርሷል። አምስተኛ አገልግሎቱም ያን ያህል የሚያጓጉ ሰዎች አይደሉም። አይሁድ ከሳምራውያን ጋር ጌታ ኢየሱስ ጥሶ ነው እንጂ የሄደው ትንሽ excuse ይመልሳል። ትንሽዬ ምክንያት እንዲመልስ ያደርጋል። የተዳቀሉ ስለነበሩ ከሌላ ዘር ጋራ አይቀላቀሉም ነበር፣ አይተባበሩም ነበር። እና it's like ብትተዋው it's like ነውር ያለበት አይመስልም። ምሳ ሰዓት ነው፣ ሌላ እድል አለ። የሰማሪያ ሰዎች ናቸው፣ ሳምራውያን ናቸው። አይሁድ ከሳምራውያን ጋር አይተባበሩም። Serious mission አይመስልም። ቢበላ ምንም አይደለም። ግን የወንጌልን እድል የሚጠቀም ምን አይነት ሰው ነው? Opportunity ን ማን ይዘዋል? ቁጥር 32 እሱ መልሶ እንዲህ አላቸው፣ አንዳንድ እድሎች እየበላህ አይያዙም። Parallel እየበላ ሊያወራ አይችልም። አንዳንድ ነገሮችን መተው ይጠይቃል። አንዳንድ ነገሮችን መተው ይጠይቃል። እያወሩ አይቻልም። አንዳንድ ጊዜ እየተኙ አይቻልም። እየበሉ አይቻልም። እንትን እያደረጉ ሁሉንም እድል የሚያቅፉ ሰዎች፣ ሁሉንም ለማቀፍ የሚሞክሩ ምንም አይይዙም። ሁሉንም ለማቀፍ የሚሞክሩ ምንም አይይዙም። ወንጌልን ማሰራጨት ካለብን፣ ለወንጌል መኖር ካለብን፣ መውረስ ካለብን፣ እችን ምድር መድረስ ካለብን፣ ትውልዳችንን መጠቅለል ካለብን፣ ልጆቻችን የልጅ ልጆቻችን ወንጌል የሚሰሙ ሰዎች እንዲሆኑ ትውልዳችንን መጠቅለል ካለብን፣ የኔና የእናንተ challenge አንዳንድ ነገሮችን ለመተው የጨከነ ማንነት ያስፈልጋል። Listen፣ ኢየሱስ ጀግናው ቁጥር 30 እየበላው ነው አለ። ብላ ሲሉ እርቦታል እኮ፣ ሰው ነው ኢየሱስ።
ፍጹም ሰው ነው፣ ደግሞ ፍጹም አምላክ።